እንደምን አላችሁ? ዛሬ በክፍል 1 የ calculus ትምህርት ፕሮግራማችን calculus ምንድን ነው ስለሚለው እናጠናለን። Calculus ስለ ለውጥ የሚያጠና ሳይንስ ነው። ለውጦቹ ሁለት አይነት፣ አንድ የለውጥ ፍጥነት፣ በምን ያህል ፍጥነት እየተለወጠ ነው። ሁለት የሚለወጥ ነገር ይቀንሳል ወይ ይጠራቀማል። መጠራቀም ብለን ብንወስደው የሚጠራቀመው ምን ያህል ነው ስለሚለው ያጠናል። ሁለቱ ጥያቄዎች። ብዙ አይነት ሳይንሶች ስለ ለውጥ ያጠናሉ። ፊዚክስ ብንል፣ ኬሚስትሪ ብንል፣ ባዮሎጂ ብንል ስለ ለውጥ ማጥናት አስፈላጊ ነው። ያ calculus ሌሎች ሳይንሶችን ኢኮኖሚክስም ወይም ሌሎች የማህበራዊ ሳይንሶችን ጨምሮ ለማጥናት በጣም ጠቃሚ ትምህርት ይሆናል ማለት ነው። ለምሳሌ ፊዚክስ ብንወስድ አንድ apple መሬት ላይ ቢወድቅ ኒውተን እንዳረገው ከፍታው በምን ያህል ነው እየተቀየረ ያለው? ለውጥ ነው የምናጠናው፣ ለውጡን ፍጥነት። ኬሚስትሪ የሚያጠና ሰው ቢሆን ለምሳሌ የተለያዩ ኬሚካሎችን ወይ ሞለኪውሎችን ቀላቅሎ አንድ አይነት ነገር የነበረው ለምሳሌ ወይ ሶዲየም እና ክሎራይድ የነበረው ወይ ጨው ይሆናል። ያ የሚሆንበት ፍጥነት እንዴት ነው? በምን ያህል ጊዜ ነው? ከሆነ ጊዜ በኋላ ተመልሰን ብንመጣ ምን ያህሉ ሶዲየም እና ክሎሪን ነው፣ ምን ያህሉ ጨው ሆኗል የሚለውን ማወቅ እንፈልጋለን። ኢኮኖሚክስ ላይ ብንወስድ ለምሳሌ በቀላል ለምሳሌ የአንድ ነገር ዋጋ የገዢውን ፍላጎት የመግዛት ፍላጎት ምን ያህል ይለውጠዋል የሚለው በጣም መሰረታዊ ጥያቄ ነው። Even ማስታወቂያ ብንወስድ ማስታወቂያ የሚሰሩ ሰዎች ገንዘባቸውን የሚያወጡት የህዝብ አስተያየት ለመቀየር ነው። ለምሳሌ እቃ ከሆነ እቃ የመግዛትን ፍላጎት ለመቀየር ነው። ስለዚህ ለውጥ ብዙ ቦታ ላይ አስፈላጊ ሳይንስ ጥያቄ ነው። ያንን ለማጥናት calculus በጣም አስፈላጊ ነው። አሁን እያንዳንዱን እስቲ በጥልቀት የተወሰኑ ምሳሌዎችን እናያለን። Calculus ሊጠቅመን የሚችለው ወይም ደግሞ ስለ ለውጥ ያለባቸው። ለምሳሌ ከአዲስ አበባ እስከ አርባ ምንጭ መንገድ ጀመርን እንበል፣ ጉዞ ቢኖረን የጉዞአችን ፍጥነት እንዴት ነው የምንለካው? ፍጥነት ለመለካት የተጓዝንበትን ርቀትና ሰዓት ማወቅ ያስፈልጋል። ከአዲስ አበባ እስከ አርባ ምንጭ 435 ኪሎ ሜትር ነው፣ 432 ኪሎ ሜትር ነው ቢባል ግን ያንን በሙሉ በአንድ ፍጥነት ላንሄድ እንችላለን። በየአካባቢው በተለያየ ፍጥነት እንሄዳለን። ለምሳሌ መሀል ላይ ያሉ ከተማዎችን ዝርዝር እና ከአዲስ አበባ ያላቸውን ርቀት ዘርዝረን እንስራ። እንግዲህ ፍጥነት ማለት የቦታ ለውጥ ሲካፈል ያን ለውጥ ለማምጣት የወሰደው የጊዜ ለውጥ ከሆነ የተወሰኑ ከተማዎችን ከአዲስ አበባ እስከ አርባ ምንጭ መንገድ ላይ ያሉትን ወስደን ከመነሻው ያለውን ርቀትና ጠዋት 2 ሰዓት ላይ ነው ከቤት የወጣ ነው ብለን ብናስብ ቡታጅራ ስንደርስ፣ አላባ ስንደርስ፣ ወላይታ ሶዶ ስንደርስ፣ አርባ ምንጭ ስንደርስ ሰዓት ይዘናል እንበል። አጠቃላይ ፍጥነቱ 432 ኪሎ ሜትር ቢሆን የሰዓቱ ደግሞ ልዩነት 9:30 ደርሰን ቢሆን 2 ሰዓት ላይ ወጥተን 7 ሰዓት ከግማሽ ወስዶብናል። ያንን ስናካፍል 432 ኪሎ ሜትርን ለ7.5 ሰዓት ስናካፍል 57.6 ኪሎ ሜትር በሰዓት ሄደናል ማለት ነው። ግን በመሃል ያለውንስ ልዩነት ፍጥነት ብንፈልግ ምንድን ነው የምናደርገው? ለምሳሌ ከቡታጅራ እስከ አዲስ አበባ ባለው ምን ያህል ሄደናል? በዛ መሃል የተፈጠረው ልዩነት 131 ኪሎ ሜትር ነው። የፈጀው ሰዓት ደግሞ ከ4:30 እስከ 2፣ 2:30። ከአላባ እና በቡታጅራ መሃል ያለውስ የተፈጠረው 242 ኪሎ ሜትር ሲቀነስ 131 የሰዓት ልዩነቱ 400 አሚን 6:30 ሲቀነስ 4:30 2። ስለዚህ 111 ለ2። እንደዛ ያረግን ሁሉንም ብንሰራ በአጠቃላይ 57.6 ነው ካልነው ፍጥነት የበለጠ ዝርዝር መረጃ ይኖረናል። በአዲስ አበባ እና በቡታጅራ መሃል 52.4 ኪሎ ሜትር በሰዓት ነበር። በቡታጅራ እና በአላባ መሃል 55.5 ነበር። በወላይታ ሶዶ እና በአላባ መሃል 47.3። እዚህ ጋር ቀስ ብሏል። ምናልባት በዛ መሃል ይሆናል ሹፌር ምሳ የበላው ወይ ዳገት ይሆናል አናውቅም። ወደ አርባ ምንጭ ያለው 79.3 ነው ከወላይታ ሶዶ መልስ የሄደው ፍጥነት እንበል የመዘገብ ነው። ፈጥኗል። ምናልባት ቁልቁለት ሊሆን ይችላል፣ ምናልባት አፍጥኖ ሊሆን ይችላል። ዋናው ሀሳብ ግን ፍጥነቱን ለመለካት በየቦታው የተፈጠርነው ለውጥ፣ ብዙ ጊዜ ሂሳብ ላይ ይሄን የለውጥ ምልክት or ሌሎች ሳይንሶችም ላይ delta triangle ምልክት፣ ደልታ ለውጥ፣ የርቀት ለውጥ S ርቀቱ ቢሆን t ሰዓታችን ቢሆን ከሰዓት ለውጥ ጋር ይሄ እንግዲህ በየ100 ኪሎ ሜትር በየ70 ኪሎ ሜትር እየሄድን ነው ሰዓት ልዩነት እየለካን ያለንበት። በየሄድንበት እንለካ ቢባልስ፣ አሁንስ 1 ኪሎ ሜትር ሄደን ግማሽ ኪሎ ሜትር ሄደን ቢባል ምን ማለት ነው? ወይም ደግሞ ቶሎ ቶሎ በሰዓት እንለካለን ማለት ነው። ወዲያው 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 ለኩ የሚላችሁ ሰው ቢኖር ይሄን የሰዓት ለውጥ ወደ ዜሮ እያስጠጋን እንሄዳለን። የሰዓት ለውጥ ዜሮ አይሆንም፣ ትንሽ መሄዱ አይቀርም። ግን ወደ ዜሮ እየተጠጋን በሄድን ቁጥር፣ ያ እየተጠጋን በሄድን ቁጥር የማለት idea limit ይባላል በ calculus። Limit delta t going to zero፣ delta t ወደ ዜሮ እያስጠጋነው ስንሄድ የለውጡ ሲካፈል የሰዓቱ፣ የቦታው ለውጥ ሲካፈል የሰዓቱ ለውጥ ምን እየሆነ ይሄዳል የሚለው በደንብ ዝርዝር የሆነ ፍጥነት ይሰጠናል በየቦታው ማለት ነው። ፊዚክስ ተማሪዎች ይሄንን instantaneous velocity የሚሉት ማለት ነው። አሁን እንግዲህ አንድ subject አየን ማለት ነው። አዲስ idea አሁን ዝም ብለን ክፍልፋይ ከመውሰድ ይልቅ የዛን ክፍልፋይ limit እየወሰድን ነው ያለነው ወደሆነ ነገር ሲጠጋ። ሌላ ከሌላ subject ሆኖ ግን ተመሳሳይ ጥያቄዎች የምንጠይቅበት ምሳሌ እንውሰድ። ይህን ምሳሌ ትንሽ የተቃለለ የንግድ ምሳሌ ነው። ሌላ ጊዜ ዝርዝር እንገባለን። ግን ትርፍ ነጋዴ ብትሆኑ ትርፍ ነው ዋና ዓላማችሁ። ትርፋችሁን ለማወቅ ገቢ እና ወጪ ማወቅ ያስፈልጋል። እነዛን ሁለቱን ካወቃችሁ እንግዲህ ማቀናነስ ነው። ወጪው በምን ላይ ነው የተመሰረተው? ወጪያችሁ በምታመርቱት፣ ጫማ ነጋዴ ብትሆኑ ስንት ጫማ ሰራችሁ? ስንት ጫማ ለመስራት የፈጀው ወጪ፣ ገቢውስ? ለምሳሌ የተሰራው በሙሉ ተሽጧል ብለን ብናስብ ገቢውም በዛው X አሁን ባልነው variable በተመሰረተው ብዛት ወር በተሰጠው ብዛት ይቀያየራል። ስለዚህ ትርፋችን profit P of X ብንለው revenue የሸጥነውና ወጪያችን cost። አሁን እንግዲህ economic analysis የሚሰራ ሰው ዝርዝሩን ሊያጠና ይችላል። Cost ለምሳሌ ከምንድን ነው? ከኪራይ፣ ከእቃ ወጪ፣ ከሰራተኛ ደሞዝ ምናምን፣ ግን ብቻ መጨረሻ ላይ የሆነ ይኖረናል። ያንን ይዘን ለምሳሌ ካቀናነስን በኋላ ትርፋችንን እዚህ በቀይ ግራፍ እንደታየው አይነት አገኘን እንበል። አሁን እዚህ ጋር ምንም ባንሸጥ፣ ለምሳሌ የቤት ኪራይ ካለበት የቤት ኪራይ፣ ደሞዝ ከፍሎ ምንም ትርፍ የለውም፣ negative ነው ትርፉ። እዛ ጋር ስንደርስ ዜሮ አረግን። እዚህ ጋር ደግሞ ትርፋችን በጣም ትልቁ ነው። እዛ ጋር ነው መሆን የምንፈልገው። ያ ነጥብ ለእኛ ጥሩ ነው። ወደዛ እየተጠጋን ስንሄድ አሁን ምን እንደሚሆን የትርፋችን ለውጥ አለ፣ የሽያጭ ለውጥ አለ፣ እናቀናንሳለን። ትርፉ እንዴት እየተለወጠ እንደሆነ እናያለን ከምንሸጠው ጋር። እዛ ጋር ሄደን ደግሞ 1,000 በሽያጭ ትንሽ ብንለውጠው ሽያጩን ምን ይሆናል? I mean ገቢው፣ I mean ትርፉ። ልክ ግን እዛ ትልቅ ትርፍ ጋር ስንደርስ ትንሽ ለውጥ ትርፉን ምንም አይለውጠውም። አያችሁት? ወደ ላይ አይቀየርም። ስለዚህ delta P over delta X እዛ ነጥብ ላይ ብቻ፣ ዋናው ትርፋችን ትልቅ የሚሆንበት ነጥብ ላይ ስንደርስ ለውጡ ወደ ትንሽ ስናስጠጋ ትርፉን መለወጥ ያቆማል። ለትንሽ ሰዓት የማይለወጥ ይመስላል፣ ለትንሽ ወቅት። እነዛን point ኦች critical point እንላቸዋለን calculus ላይ። አሁን እኔ ይህንን ግራፍ ስለሰጠኋችሁ ከግራፉ ላይ እንደዚህ አይተን በእጅ መስራት እንችላለን። ብዙ ጊዜ ግን ይሄ ነገር በፎርሙላ አይነት ነገር ነው የሚኖረው። ከዛ ፎርሙላ ትልቁን ትንሹን እንዴት ነው የምናገኘው የሚለው አንድ ጥያቄ ይሆናል ማለት ነው። ይሄንን ኢኮኖሚስቶች marginal profit analysis የሚሉት ነው። Profit ኡን ብቻ ሳይሆን marginally ላይ ካሉበት ቦታ ትንሽ ሄድ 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 እያሉ እያዩ ማጥናት ማለት ነው። አሁን ቅድም ካልነው ጋር ተመሳሳይ ነው። ስለዚህ calculus ኡን በስነስርዓት ብንረዳ ከተለያየ subject ላይ የሚመጡ የተለያዩ የሚመስሉ problem ጥያቄዎች ሂሳብ ላይ በጣም ተመሳሳይ ይሆናሉ እና በተወሰነ ደረጃ በዚህ ትምህርት የምናደርገው ምንድን ነው? አብርሃም ሊንከን እንዳለው ዛፍ ለመቁረጥ 6 ሰዓት ቢኖረኝ የመጀመሪያዎቹን 4 ሰዓት መጥረቢያ እስልበታለሁ እንዳለው እንስላለን የሂሳብ skill ኣችንን፣ የሂሳብ መረዳታችንን። ከዛ መልስ ጉዞ ነሽ ንግድ ነሽ ተመሳሳይ ናቸው። ወደ ተለያየ ነገር እየወሰድን እንሰራለን ማለት ነው። አሁን የትርፍ ለውጥን አይተናል። ቅድም ሁለተኛው calculus የሚያጠናው መጠራቀምን ነው ብለናል። አንድ ለምሳሌ አሁን ካለው ሁኔታ ጋር የሚመሳሰል ምሳሌ ብንሰጥ ግድብ ውሃ ለማጠራቀም ምን ያህል ይጠራቀማል በአመት የሚል ጥያቄ ይነሳል። ያንን ለመመለስ ብንፈልግ ለምሳሌ እዚህ ጋር ወንዝ ቢኖረን፣ እዛ በቀይ ግድብ ቢኖረን እዚህ ጋር የሚጠራቀመውን በአመት ውሃ መጠን ማወቅ እንፈልጋለን እንበል። ይህንን እንዴት ነው የምናደርገው? ለምሳሌ ለህዳሴው ግድብ ነው እንበል የምናጠናው። እንዴት ነው የምናደርገው? ለምሳሌ በአመት ምን ያህል ውሃ ሊጠራቀም ይችላል የሚለውን ለመመለስ የመጀመሪያው ጥያቄ በየሰዓቱ ምን ያህል ይገባል የሚለውን ብናቅ ያንን በአመት ባሉት ሰዓቶች ብዛት ብናባዛው የአመቱን ልናገኝ እንችላለን። የአመቱን የውሃ ገቢ መጠራቀም። ብዙ ጊዜ ይህን የፍሳሽ መጠን Q ይሉታል ፊዚክስ ወይ ምህንድስና ላይ። ለምሳሌ ሰው ላክን እንበል፣ እዛ ጋር ጣሳ ይዘህ ሄድና እዛች ጋር የሚገባውን ለካ እና አንድ ሰዓት ቁጭ ብለህ ለክተህ ተመለስ ብለን አንድ ሰው ላክን እንበል። አባይን በጭልፋ እንደሚባለው በጣሳ አይሆንም። የቴክኖሎጂውን ነገር እንመለስበታለን። ግን ለካን እንበል፣ ለአሁኑ እንዴት ተለካ የሚለውን ያዝ እናድርግ። ብንለካ ትንሽ እዚህ ጋር axis ተጠማዟል፣ አስተካክል። ያ ሰዓት ወይም ጊዜያችን ነው። ከዜሮ ተነስተን እስከተወሰነ ጊዜ ይህን ያህል የተላከው ሰው ለክቶ ቢመጣ ይህን ያህል ነው ፍሳሹ በየሰዓቱ ቢለን በአመት ያለውን የሰዓት ብዛት ካወቅን እነዚህን ቁጥሮች በማባዛት ይህ እንግዲህ የ rectangle area መፈለግ በሉት። Q በ T ብናባዛ የገባውን volume V ብንለው እናገኛለን ማለት ነው። ይሄ የመጀመሪያ ሙከራችን ነው። ግን በአመት በቋሚ እኩል ውሃ አይሄድም። በተለያየ ወር ይቀያየራል። ስለዚህ የተሻለ እንስራ ቢባል ምንድን ነው? ያን የምንልከውን ሰውዬ በወር በወር እንላከው። መስከረም ላይ፣ ጥቅምት ላይ፣ ህዳር ላይ፣ ታህሳስ ላይ እስከ ነሐሴ ድረስ እንላከውና በመስከረም የተወሰነ እዚህ ጋር ፍሳሽ ይዞ መጥቷል። ያ ያህል ነው። ጥቅምት ላይ የለካው ደግሞ እዛ ጋር ነው። አሁን እንግዲህ ለወሩ ቋሚ እንደሆነ ነው እያሰብን ያለው ነው። ህዳር ላይ ያለው፣ ታህሳስ ላይ ያለው የተወሰነ መጠን ከታህሳስ በአንድ ቀን ሄዶ ለክቷል ብለን ነው እንግዲህ፣ ወይ አንድ ሁለት ቀን ሄዶ አማካይ ዋጋ ሊሰጠን ይችላል። ግን ለማንኛውም ለወር የውሃውን ፍሰት ብንለካ ምንድነው በዛ ወር ባለው ሰዓት ማባዛት ነው ያን ወር የገባው አይደለ? ለምሳሌ በአበሽኛ አቆጣጠር ሁሉም ወር 30 ቀን ስለሆነ ብዙም አስቸጋሪ አይደለም። እዚህ ጋር DT ተመሳሳይ የሆነ Q ይለያያል በየወሩ። ስለዚህ የሆነ ወር I አንድ የሆነ ወር አምስተኛ ወር ሊሆን ይችላል፣ 10ኛ ወር ሊሆን ይችላል። የሆነ ወር ላይ የሚገባው volume የዛ ወር QI ፍሰት ሲባዛ በዛ ወር ባለው ሰዓት ይሆናል። ከዛ ብንደምረው ከአንድ ጀምረን እስከ 12ኛ ወር የዓመት ፍሳሻችንን አገኘን። እንግዲህ 12 ጳጉሜ ግን አለ። ለምሳሌ ጳጉሜ ደሞዝ ሳትከፍሉ ከሆነ ያሰራችሁት 12 ወር ሆኖ ሰዓቱን ረዘም ሊያደርገው ይችላል፣ 36 ቀን አድርጎ፣ ወይ ደግሞ የ13ኛ ወር የከፈላችሁት ሰው ከሆነ ሄዶ ለክቶ ድምራችን እስከ 13 ይሄዳል። Delta T አሁን ለየት ያለ ይሆናል። ሁለተኛው ዘዴያችን ሻል ያለ ነው፣ ግን በጣም የተሻለ ዘዴ እንፈልግ ቢባል ለምሳሌ እንደዚህ ከውሃ automatically እየለኩ መሳሪያ ተተክሎ data record የሚያደርግ ያንን በአንቴና የሚልክ ቢኖር ቁጭ ብለን ወይ ቢሮአችን እንደዚህ አይነት data ይመጣልናል። በየሰከንዱ ያለበት በቃ በየተለካው ያለበት በጣም ባነሰ። ይህንን እንዴት ነው የምናገኘው? እንዲህ አይነት area ማግኘት አናውቅም።
እንዲህ አሁን ሰፋ አድርገን ብናይ trapezium ነው፣ ግን ከ trapezium ም ሊለይ ይችላል። Trapezium ስለሚመስል ነው። እዚህ ጋር ግን ትንሽ delta t የምንወስደው አነስ ያለ ከሆነ ግን ወደ rectangle እየተጠጋ ይመጣል። ስለዚህ የዛችን የትንሿን በስነ ስርዓት ማወቅ እንችላለን። ጠበብ ጠበብ እያደረግን በመጣን ቁጥር ስህተታችን ይቀንሳል። የሰዓቱን gap ይሄንን እንግዲህ አሁን ምን ያህል ጊዜ ነው የሚኖረን? የትየለሌ ጊዜ ነው የሚኖረን። ምክንያቱም አነስ አነስ ባለ ከሰከንድም ባነሰ ሊለካ ይችላል፣ አናውቀውም። አሁን እንግዲህ technological limit የቴክኖሎጂ ችግር ሊኖር ይችላል። አሁን መሳሪያው ከሆነ ሰዓት ባነሰ ፍጥነት ላይለካ ይችላል። ግን calculus ኡ ወደዛ ቢሄድ ብሎ ነው የተሻለ መልስ ለማግኘት የሚፈልገው። የትየለሌ እንግዲህ እንደ ቁጥር ሳይሆን የሆነ ቁጥር ትልቅ ወስደን ያንን እያሳደግን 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 ብንመጣ ማለት ነው። ወይም ደግሞ በተመሳሳይ ሁኔታ ሰዓታችንን delta t ወደ ዜሮ እየወሰድነው ብንመጣ ከዛ ያንን በሙሉ ብንደምር የዓመት ፍሳሳችንን እናገኛለን። ሌላ አሁን ተመሳሳይ ምሳሌ እንስጥ። ከዚህ ጋር ተመሳሳይ ሂሳብ ሆኖ ግን ለየት ያለ ጥቅም ሊኖር የሚችለው የህዝብ እድገት መለካት እንፈልጋለን እንበል። አንድ ሀገር አለ። ለምሳሌ የጂኦግራፊ ተማሪዎች እንዳትቆጡኝ፣ የሀገር ማንንም አይመስልም ብላችሁ ኢትዮጵያ ነው እንበል። የህዝብ እድገት ሰው ገቢ ይኖራል። ለምሳሌ ከተለያየ ሀገር ገብቶ የሚቀር ሊኖር ይችላል። ወይ ተመላሽ ዲያስፖራ ሊሆን ይችላል፣ ወይ ራስተፈሪያን ሊሆን ይችላል። ብቻ ይገባል። ወጪም ተሰዶም የሚወጣ አለ። ከዛ ደግሞ ሀገር ውስጥ ከውስጥም ይለወጣል። ወሊድ አለ፣ ሞት አለ። በአንድ ዓመት ውስጥ የተጣራ እድገት ምን ያህል ነው የሚለውን አውቀን ከዛ ምናልባት ለ50 ዓመት ለ100 ዓመት ማወቅ እንፈልጋለን። ለምሳሌ መሐንዲስ ብትሆኑ ግድብ I mean ድልድይ ብትሰሩ ለአንድ ዓመት አትሰሩ፣ ለስንት ዓመት ለሚሊዮን ዓመትም አትሰሩ። ምክንያቱም ነገሮች ሊቀያየሩ ይችላሉ፣ ወጪ ነው ለዛ ያህል መስራት። ስለዚህ መሀል ላይ የተወሰነ የተለያዩ ነገሮች ለ100 ይሰሩ ለ50 ይሰሩ ይባላል። ያንን በአመት ከተተመነው ደምረን እናጠራቅማለን። በደንብ እንለካ ብንል ግን በየወሩ ገቢ ወጪውን እየለካን በአመት በአመት ከምንለካ በየሰከንዱ ብንለካ እንግዲህ በየሰከንዱ ወሊድ ላይኖር ይችል ይሆናል። ግን ለምሳሌ ላብራቶሪ ውስጥ ለምሳሌ የሚለኩ ሰዎች ባዮሎጂ lab ውስጥ ባክቴሪያ ምናምን በትንሽ በትንሽ ሰዓት ነው የሚዋለዱት። ስለዚህ በስነ ስርዓት ይሄ delta t ዜሮ ወስደን limiting process ቅድም ያለውን እንጠቀምበታለን ማለት ነው። ከዛ እነዛን በሙሉ እንደምራለን። ተመሳሳይ የመጨረሻ ለዛሬ ማሟሟቂያ ምሳሌ ብናይ ሐይቅ ውስጥ ብክለት አለ እንበል። ብክለቱን ማወቅ ይፈልጋሉ። ለምሳሌ የ environmental scientist ብትሆኑ፣ ለአካባቢ ጥበቃ ሰው ብትሆኑ የሆነ ኬሚካል አለ እንበል፣ ማወቅ የምንፈልገው ምን ያህል እንደሆነ። በገባር ወንዝ ይገባል፣ በሚወጣ ወንዝ ይወጣል፣ ወይ መሬት ውስጥ የሚሰርግ ይኖራል። ይህን እንግዲህ የዛን ፊዚክስ የሚሰሩ ሰዎች አጥንተው ቁጥር ይሰጡናል። ዝናብ ይኖራል። ግን መጨረሻ ላይ ምንድን ነው የሚሆነው? እነዚህም በሙሉ ደማምረን በ chemical reaction የሚቀየር ይኖራል። እንስሳት እዛ ውስጥ ያሉት አሳ ምናምን ያን ኬሚካል ይጠቀሙታል ወይስ ይጨምሩበታል? ያ ሁሉ ከታወቀ በኋላ በሆነ ወቅት የብክለቱ መጠን ምን ያህል ነው? የዚህ የብክለት መጠን አሳሳቢ ሊሆን ይችላል ወይ? 50 ዓመት ዝም ብንል፣ 15 ዓመት ዝም ብንል የሚል ጥያቄ መመለስ እንፈልጋለን። አሁን ይሄ ከቅድሙ ጋር ተመሳሳይ ነው። የቅድሙ የሰው መጠራቀም ጥያቄ ነው። ይሄ ደግሞ የኬሚካል መጠራቀም ጥያቄ ነው። ሂሳቡን ግን ካየነው በጣም ተመሳሳይ ነው። ተመሳሳይ የመደመር የመጠራቀም ሂሳብ ነው። እንግዲህ ስናጠቃልል calculus ለውጥ ነው የሚያጠናው። የለውጡን ፍጥነትና ለውጡ ደግሞ የሚያስከትለውን ለውጥ የሚያስከትለውን መጠራቀም ያጠናል ብለናል። እነዚህ በታሪክ የተለያዩ subject ኦች ነበሩ። የለውጥ ፍጥነት የሚያጠናው differential calculus ይባላል። መጠራቀምን የሚያጠናው ደግሞ integral calculus ይሆናል። በኋላ ላይ ግን ተመሳሳይ ትምህርት መሆናቸው ታወቀና እንደ አንድ ትምህርት አሁን እንማራለን። ሁለቱንም የሚያገናኘው limiting process ነው። በታሪክ ብንሄድ መጀመሪያ ላይ integral calculus ነው የተገኘው በጣም ከብዙ መቶ ዓመት በፊት። Differential calculus የቅርብ ጊዜ ነው። ከዛ መልስ ደግሞ limit መጣ። በኋላ ግን ተያያዥ ትምህርት መሆናቸው ከታወቀ በኋላ መጀመሪያ ሁለቱም ላይ limit ስላለ limit ን እናጥና፣ differential calculus ቀለል ስለሚልና ለ integral calculus ስለሚጠቅም እሱን አስቀድመን እናጥና፣ ከዛ መጨረሻ ላይ integral calculus እናጥና የሚል pedagogical ውሳኔ፣ የማስተማሪያ ውሳኔ ተወሰነ ማለት ነው። ይህን ትምህርት ለማን ነው ያሰብነው ስንል የ high school ተማሪዎች ወይም ዩኒቨርሲቲ ለምሳሌ freshman የሚማሩ ተማሪዎች ሊጠቀሙበት ይችላሉ። መምህራንም ምናልባት አንዳንድ tip ካገኙ፣ ሂሳብ አይገባኝም የሚሉ ሰዎች በሌላ ትምህርት ተምረው ዩኒቨርሲቲ ተመርቀው ያሉ ሊኖሩ ይችላሉ። እነሱንም ለራሳቸው ሙያ እንዲጠቀሙበት እንፈልጋለን። የዚህ class መፈክር የማያስገባ አስተማሪ እንጂ የማይገባ ትምህርት የለም ነው። ስለዚህ በተቻለን መጠን ትምህርቱን እንድትረዱት ከእኛም ሁኔታ ከምናቀርበው እናንተም በምትጠይቋቸው ጥያቄዎች ምላሽ እየሰጠን እንደዛ ለማድረግ እንጥራለን። ከዚህ class ለመከታተል አስቀድሞ መታወቅ ያለበት የስምንተኛ ክፍል ሂሳብ በቂ ነው ብለን እናስባለን፣ ጥሩ ተማሪ ከሆነ። አማካይ የ high school ተማሪ ደግሞ መከታተል ይችላል ብለን እናስባለን። ይህን ትምህርት አሰጣጥ ስንሰጥ ዝም ብለን ፎርሙላ መወርወር ምን ማለት አይደለም አላማው። Subject ኡን ያገኙት ሰዎች ምን አነሳሳቸው? ከዛስ እንዴት አድርገው ሰሩት? አሁንስ ለእኛ ምን ይፈይድልናል የምናጠናበት? ከዛ ደግሞ በዛ መሀል ያሉ ተዋናዮች ሰዎች አሉ። አንዳንድ የሚያስቁ ታሪኮች አሉ፣ አንዳንድ የሚያሳዝኑ ታሪኮች አሉ፣ እንደ ማንኛውም የሰው ኑሮ። ስለዚህ እነዚህንም እየከተትን እናያለን። Motivation፣ procedure፣ application ለዛሬ ለእኛ እድሜ፣ ከዛ ደግሞ history ቀላቅለን እናያለን ማለት ነው። ይህ የዛሬውን ትምህርት ያጠቃልላል። በሚቀጥለው ክፍለ ጊዜ የምንነጋገረው ስለ calculus አጭር የህይወት ታሪክ ይሆናል። የ calculus የሞተ ያስመስላል፣ ግን እንደዛ ማለት ሳይሆን አሁን በጣም በህይወት ያለ ነው። እናንተም ገና ታሳድጉታላችሁ፣ ግን አካሄዱን ነው የምንነጋገረው። መልካም ጊዜ።